ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከሀገሬ ቴሌቪዥን ሳምንታዊው የስፖርት ፕሮግራማችን ጀምሯል። የተለያዩ ርዕሰ ጉዳዮች የምናነሳበት ሰዓት ላይ ደርሰናል። ቀጣዮቹን ደቂቃዎች አብረናችሁ ቆይታ ልናደርግ እዚህ ስቱዲዮ እኔ ገደባባይና አልታየህ ኪዳኔ ቆይታ እናደርጋለን። ዛሬ በልዩነት ሊቨርፑልን እንመለከታለን። አልቴ እንዴት ነህ ብያለሁ።
እንዴት ነህ?
ሁሉ ሰላም?
ሁሉ ሰላም።
መጪው የውድድር ዓመት ሊቨርፑል ምን ይመስላል የሚል ጉዳይ ዛሬ በርዕሰ ጉዳያችን ላይ እናነሳለን። እንደው በልዩነት የምናነሳው ትናንትና እንግዲህ በኮሚኒቲ ሺልድ ዋንጫ ከክሪስታል ፓላስ ጋር ያደረገውን ጨዋታ ተንተርሰን አዳዲሶቹ ተጫዋቾች እንደዚሁ ተሞክረዋል። ምን ይመስላል ቀጣዩ የሊቨርፑል ጉዳይ? ከዛ በተረፈ የኋላ መስመሩ በጣም እጅግ እየሳሳ ነው እየተባለ ይገኛል። ባለፈውም ስናነሳው ነበረ። ይህን ጉዳይ እናነሳለን። ከዛ በፊት እንግዲህ ዛሬ የስፖርት ሾው የክብር አጋራችን ቡና ባንክ ነው። ቡና ባንክ የባለራዕዮች ባንክ ነው። ቀጣዩን ማስታወቂያ ተከታትለን እንመለስና ወደ ስፖርት ፕሮግራማችን እናልፋለን።
የዛሬን ተስፋ ይበልጥ ለማጥበቅ፣ በአዲስ ሐሳብ ለመሻሻል፣ ያሰቡትን ለማስፋት፣ ውጥንን ለማሳካት፣ ይበልጥ ልቆ ለመገኘት ያሰቡ መላ ይፈልጋሉ። እነሆ ለብርቱዎች የአቦል ዲጂታል ብድር አገልግሎት ቀረበ። አቦል ዲጂታል ብድር ንጋት፣ ራዕይ፣ መነሻና ማሳ ሲል በሰየማቸው ልዩ ልዩ የብድር አገልግሎቶቹ እስከ 100,000 ብር ብድር አዘጋጅቷል። ማለዳ በኢመደበኛ ንግድ ለተሰማሩ ሴቶች፣ ራዕይ በመደበኛ ንግድ ለተሰማሩ ሴቶች፣ መነሻ በኢመደበኛ ንግድ ለተሰማሩ ለጉሊትና መሰል ነጋዴዎች፣ ንጋት መደበኛ ንግድ ለተሰማሩ የጥቃቅንና አነስተኛ ነጋዴዎች፣ ማሳ በግብርናና መሰል ስራዎች ላይ ለተሰማሩ የቀረበ። አገልግሎቶቹን ያለምንም ማስያዣ በእጅ ስልኮ በመጠቀም ያገኙ። አቦል ዲጂታል ብድር፣ አቦል ላይ ይድረሱ። ቡና ባንክ፣ የባለ ራዕዮች ባንክ።
ከክብር አጋራችን ቡና ባንክ ማስታወቂያ በኋላ ተመልሰናል። ቡና ባንክ የባለራዕዮች ባንክ፣ እጅግ እናመሰግናለን። የስፖርት ፕሮግራማችን የክብር አጋር ስለሆነ ምናልባት ቅድም ያነሳነው አንድ ጉዳይ አለ። የሊቨርፑልን ጉዳይ እናንሳ። ትናንትና እንዴት ነበር ጨዋታው?
ትናንት የሊቨርፑል እና የክሪስታል ፓላስ ጨዋታ ተጠባቂ ጨዋታ ነው። እንደ መክፈቻም ነው የሚቆጠረው። የሊጉን ጅማሮ ማብሰሪያ ተደርጎ ነው ብዙ ጊዜ የሚነሳው እና ጥሩ ጨዋታ ነበር። ትንሽ የጋላ አይነት ስሜት ያለው ጨዋታ ነበር፣ የኮሚኒቲ ሺልድ የፍጻሜ ጨዋታ። በእርግጥ ጨዋታው ላይ እንደ ለሁለቱ ቡድኖች የተለያየ መልክ ያለው ነው አይደለም። በተለይ ደግሞ ሊቨርፑል ባለፉት ጊዜያት ከዲዬጎ ዦታ ህልፈት በኋላ ይህንን ድል ልክ እንደ ማስታወሻ አድርጎ ለማበርከት ሊያስብ የሚችልበት አይነት ድል ሊሆን ይችላል ተብሎ በተደጋጋሚ ሲነሳ እንደነበር እናስታውሳለን። ከዛ ውጪ ደግሞ ብዙ ጊዜ ምን ይነሳል፣ አንድ ቡድን የውድድር ዘመኑን ዋንጫ በማንሳት ሲጀምር ለቡድኑ የሚሰጠው psychological የሆነ እገዛ፣ ድጋፍ ይኖራል እና ይሄ ደግሞ በ overall በቀጣዮቹ በተለይ በመጀመሪያዎቹ ጨዋታዎች የሚሰጥህ ስነ ልቦናዊ ጥንካሬ አለ። ይህንን ለማድረግ በተለይ ባለፈው ዓመት ዋንጫውን ያነሳው ሊቨርፑል ነው። በተለይ ጥሩ እንቅስቃሴ አድርጎ ዋንጫውን ማንሳት እንደቻለ እናስታውሳለን እና እንደዚያ ያደርጋል ተብሎ በተደጋጋሚ ሲነሳ ነበር። ወሳኝ ተጫዋቾቹን ይዞ አልገባም። በተለያዩ ምክንያቶች ሪያን ግራቨንበርክ አልነበረም፣ ማካሊስተርም በኋላ ተቀይሮ የገባም ቢሆን ጨዋታው ላይ አልነበረም። ግን የዦታ ህልፈት በኋላ ምናልባት ለሱ እንደ ማስታወሻ ይሆናል ተብሎ የተጠበቀው ጨዋታ በፓላስ አሸናፊነት ተጠናቋል። 2-2 ነበር ጨዋታው የተጠናቀቀው። ከዛ በፍጹም ቅጣት ምት ነበር። ሞሳላም ፍጹም ቅጣት ምት አምክኗል። ከዛ ውጪ ሌሎች ተጫዋቾች ዲን ሄንደርሰን በተለይ የክሪስታል ፓላሱ ግብ ጠባቂ በጨዋታው ኮከብ ሆኖ ያመሸበት ምሽት ነበር ማለት ይቻላል። ፍጹም ቅጣት ምቶችን አድኗል። የሞሳላ ከሳተ ውጪ ሌሎች ፍጹም ቅጣት ምቶችን አድኗል። ሊቨርፑል በሽንፈት የውድድር አመቱን ጀምሯል ማለት ይቻላል። ፓላስ ዋንጫውን አንስቷል። በቀጣይ የሊግ መርሃ ግብር ቦርንማውዝን አርብ ዕለት የሚገጥም ይሆናል።
አዎ፣ ያው እንግዲህ ቅድም እንዳልከው የሁለት መልክ ነበረው ማለት ይቻላል። በብዙ መልክም ማየት ይቻላል። የትናንትናውን ጨዋታ የዚህ የኮሚኒቲ ሽልድ ዋንጫ፣ የማህበረሰብ ዋንጫ ይሉታል እንግሊዚያኖች፣ በጣም እጅግ በብዙዎች የሚወደድም የውድድር ዓመት መክፈቻ እንደመሆኑ መጠን ነው። ትናንትና አንዱ መልክ ከሜዳ ውጭ የነበረው አንዱ መልክ በዲያጎ ጆታ ቅድም ያነሳው ጉዳይ ነበረ። እንግዲህ ጨዋታው ከመጀመሩ በፊት ለሱ እና ለወንድሙ የሀዘን መግለጫ የሚሆን የአንድ ደቂቃ የህሊና ጸሎት በሚጸለይበት ጊዜ አንዳንድ ክሪስታል ፓላስ ደጋፊዎች ያልተሰማ ድምፅ ሲያሰሙ ነበረ። በዛም ጊዜ ብዙ ሰዎች እንግዲህ እየተቹት ይገኛሉ። ምንድነው የህሊና ጸሎቱ የአንድ ደቂቃ እንደነበረ ነው የሚታወቀው። ነገር ግን የመሀል ዳኛው አንድ ደቂቃውን ራሱ ማስጨረስ ራሱ አልቻሉም። ምክንያቱም ያልተገባ ድምፅም በመሰማቱ በክሪስታል ፓላስ ደጋፊዎች እጅጉን ከተናደዱ፣ እጅጉን ከተበሳጩ ተጫዋቾች መካከል ቨርጂል ቫንዳይክ አንዱ ነበረ። ይህን የመሰለ ተጫዋች አጥተን ቢያንስ የአንድ ደቂቃ የህሊና ጸሎት እንዴት ለሱ አይገባም? ዝም ብንልስ ባናወራስ የሚል ሀሳብ ሰጥቷል። በሌላ በኩል ደግሞ አሰልጣኙ አርኔ ስሎት እንደው ምናልባት ይህንን በመጥፎ በኩል ባናየው ጥሩ ነው። የክሪስታል ፓላስ ደጋፊዎች አውቀው ያደረጉት አይመስለኝም። Know-how ወይም ደግሞ መረጃው አለመኖሩ የህሊና ጸሎት ይደረጋል ብለው አልጠበቁም ነበረ። ሁለተኛ ነገር ደግሞ በዛ ጨዋታ ላይ ወይም ደግሞ ከጨዋታው ቅድመ ጨዋታ በፊት የነበረው የአንድ ደቂቃ ህሊና ወዲያውኑ ፊሽካ ተነፍቶ እንግዲህ ደጋፊዎች እንግዲህ ከ60ና ከ70 ሺህ በላይ ደጋፊ ባለበት ስቴዲየም ውስጥ ጫጫታው ምን ያህል ከፍተኛ እንደሆነ ይታወቃል። ነገር ግን በዛ ደቂቃ ውስጥ ፊሽካ ስታስነፋ ሁሉም በአንድ ጊዜ ጸጥ ሊል አይችልም። የሆነ ረብሻዎች ይኖራሉ፣ ሳይታወቅም የሆኑ ድምጾች ሊወጣ ይችላሉ። ስለዚህ ሳያውቁ ሊሆን ይችላሉ የሚል ሀሳብ ሰጥተዋል አርኔ ስሎት። በአጠቃላይ ከሜዳ ውጭ የነበረው አንዱ ጉዳይ የሱ ነው። የዚህ የኮሚኒቲ ሺልድ እና ሊቨርፑልን ጉዳይ ስናነሳ ትናንት ያው እንግዲህ በ2-2 ተጠናቆ በመለያየት ተሸንፈው ነበረ ዋንጫውን ያጣው። ክሪስታል ፓላስ 3 ወር ባልሞላ ጊዜ ውስጥ ሁለት ዋንጫዎችን፣ ወሳኝ የእንግሊዝ የሚወደዱ ዋንጫዎችን የኤፍኤ ካፕና የኮሚኒቲ ሺልድ ዋንጫዎችን አንስተዋል። እንደው የኮሚኒቲ ሺልድ ዋንጫና የእንግሊዝ ፕሪሚየር ሊግ ጅማሮን በጥቂቱ መመልከት ከተቻለ በውድድር ዓመት ውስጥ እንግዲህ ባለፉት የውድድር ዓመት ውስጥ ከ33 ያህል ክለቦች ውስጥ በኮሚኒቲ ሺልድ ዋንጫን ያሸነፉ ክለቦች በእንግሊዝ ፕሪሚየር ሊግ ላይ 8 ክለቦች ብቻ ናቸው ዋንጫ የወሰዱት። ይሄ ማለት ምን ለማለት ፈልጌ ነው? የኮሚኒቲ ሺልድ ዋንጫ አንድ ሳምንት ሲቀረው ነው ፕሪሚየር ሊጉ የሚደረገው። ፕሪሚየር ሊጉ አንድ ሳምንት ሲቀረው የኮሚኒቲ ሺልድ ዋንጫ ይደረጋል። በዛ በተደረገበት ወቅት ላይ አሸናፊ የሆኑ ቡድኖች ከ33ቱ የዛኑ ዘመን ያለውን ውድድር 8 ክለቦች ብቻ ናቸው ከ33ቱ ዋንጫ ያነሱት። ባለፈው ዓመት ብንመለከት እንግዲህ ማንቸስተር ሲቲ እና ማንቸስተር ዩናይትድ ያደረጉትን ጨዋታ ማንቸስተር ሲቲ ያሸነፈበት ኮሚኒቲ ሺልዱ፣ ነገር ግን ፕሪሚየር ሊጉን ደግሞ ያሸነፈበት ሊቨርፑል ነበረ። በ2011-12 የውድድር ዘመን ላይ ማንቸስተር ሲቲ በልዩነት የሚጠቀሰው ማንቸስተር ሲቲ ሁለቱንም የወሰደበት ታሪክ ሊባል ይችላል። 2011-12 የውድድር ዘመን ላይ የኮሚኒቲ ሺልድ ዋንጫንም የእንግሊዝ ፕሪሚየር ሊግ ዋንጫንም እንደዚሁ ደግሞ 2018-19 የውድድር ዓመት ላይ የቅርብ ጊዜ ትውስታ የሚባለው ደግሞ እንደዚሁ ማንቸስተር ሲቲ ዋንጫውን ወስዶ በፕሪሚየር ሊጉም እንደዚሁ የደገመበት ነው እና አንዳንድ ሰዎች የኮሚኒቲ ሺልድ ዋንጫ ያገኙ ክለቦች በቀጣዩ የውድድር ዓመት ዋንጫ የማግኘት እድላቸው አናሳ ነው። ስለዚህ ሊቨርፑል የሚቀጥለው የውድድር ዓመት የ2025-26 የውድድር ዓመት ላይ ዋንጫ ከሚገመቱ ክለቦች መካከል በእንግሊዝ ፕሪሚየር ሊግ ላይ ቀዳሚውና አንደኛው ነው። እንግዲህ በሱፐር ኮምፒውተርም በኋላ እንመለከተዋለን። ብዙ የቀድሞ ተጫዋቾችም ብዙ ተንታኞችም እየመሰከሩለት ይገኛሉ። ይሄ ሆኖ ቢሆን ግን የማንቸስተር ሲቲን ክብር ሊጋራ ይችላል። ትናንትና ሊቨርፑል ክሪስታል ፓላስን በኮሚኒቲ ሺልድ ዋንጫ አሸንፎ ቢሆን ማንቸስተር ሲቲ በ2018-19 ያመጣውን የኮሚኒቲ ሺልድ ዋንጫ ድልና እንደዚሁም የ2018-19 የውድድር ዓመት ላይ የፕሪሚየር ሊጉን ንግስና የያዘውን ክብረ ወሰን ዘንድሮም ሊቨርፑል ሊይዘው ይችላል የሚል ግምቶች ነበሩ። በአጠቃላይ ከጨዋታው ውጭ የነበሩ ወይም ደግሞ ከጨዋታው በፊት የነበሩ ጉዳዮች እነዚህ ነበሩ።
አዎ፣ የጨው መቼስ ቅድምም አንስተነዋል። ሁለት መልክ አለው ጨዋታው። አንዱ አሁን ለሊቨርፑል የተለየ ነው። አሁን ባለፉት ዓመታት እርግጥ ነው የኮሚኒቲ ሺልድ ዋንጫን ያጡ ቡድኖች በቀጣዩ የውድድር ዓመት ዋንጫውን የማሳካት የተለየ እድል እንዳላቸው መረጃዎች አመልክተዋል። ባለፉት 14 ዓመታት መረጃዎችንም ብናይ ያን ያሳያል። ግን ይሄኛው context ትንሽ የተለየ ይመስላል። ምክንያቱም ሊቨርፑል በስሜት ስብራት ውስጥ ነው። በተለይ ዲዮጎ ዦታ ህልፈት ህይወቱ መከሰቱን ተከትሎ እሱ አንድ ችግር ነው። ከዛ ውጪ ይህ ቡድን በብዙ መልኩ አሁን የአርኔ ስሎት ቡድን ይመስላል። አሁን ባለፈው ዓመት ስናነሳ እንደነበረው ቡድኑ ያስፈረመው ኪየዛን ብቻ ነው። እሱንም በደንብ አልተጠቀመበትም። ከዛ ውጭ የነበሩ ተጫዋቾች በየርገን ክሎፕ ውስጥ የነበሩ ተጫዋቾች ናቸው እና አሁን more of ቡድኑ የአርኔ ስሎት እየመሰለ ነው። ወደ አራት ተጫዋቾችን አስፈርመዋል በክረምቱ ተጫዋቾች የዝውውር መስኮት። ከዚህም በኋላ ምናልባት ሊያስፈርሟቸው የሚችሉት ተጫዋቾች ሊኖሩ ይችላሉ። ምናልባት ከትላንትናው ጨዋታ ጋር በተያያዘ አዳዲሶቹ ፈራሚዎች ጥሩ ተንቀሳቅሰዋል ማለት ይቻላል። በተለይ ፍሎሪያን ቨርትስ ያደረገው እንቅስቃሴ፣ በተለይ በመጀመሪያው አጋማሽ ያደረገው እንቅስቃሴ በጣም ቆንጆ የሚባል እንቅስቃሴ፣ ግሩም የሚባል እንቅስቃሴ ነበር። ሁጎ ኤኪቲኬ ግቡን እስኪያስቆጥር ድረስ በነበረው የጨዋታ እንቅስቃሴ በተለይ በግራ በኩል ኳሱን ለጥጠው፣ በተለይ link up አድርገው አንድ ሁለት ተቀባብለው ግቡን ያስቆጠሩበት መንገድ በጣም የሚገርም ነበር። የኢኪቲኬም የአጨራረስ መንገድ በጣም ግሩም ነበር ማለት ይቻላል። ነገር ግን የጨዋታውም tempo በብዙ መልኩ ተቀያይሯል። በተለይ ፍጹም ቅጣት ምት እንዲሆን ቫንዳይክ ስህተት ከሰራና ጥፋት ካጠፋ በኋላ ፍጹም ቅጣት ምት ለክሪስታል ፓላሶች ተሰጥቷል። ከዛ በኋላ ማቴታ ነበር ግቡን ያስቆጠረው። ጨዋታው የተለያዩ መልኮችን የያዘ ነበር። ሊቨርፑል ወሳኝ የሚባሉ ተጫዋቾች አልነበሩትም። ቅድም ብየዋለው። በተለይ ባለፈው ዓመት በቡድኑ ውስጥ ትልቅ ዋንጫ እንዲያነሱ ትልቅ አስተዋጽኦ ካደረጉ ወሳኝና ጥሩ ተጫዋቾች መካከል አንዱ ግራቨንበርክ ነበር። ይህ ተጫዋች በትላንትናው ጨዋታ ላይ አልነበረም። እንዳጎደላቸው ደግሞ ታይቷል። በተለይ በአማካይ ተከላካይ ስፍራ ላይ አሁን የኒውካስል የክሪስታል ፓላስ ቡድን በጣም compact ሆኖ ነው ያየነው። በተለይ አሁን የ10 ቁጥር ሚና ላይ የተሰለፈው ቨርትዝ ብዙ ሲንቀሳቀስ አልተመለከትነውም። Compact በሆነው የክሪስታል ፓላስ ቡድን ውስጥ አንዱ ሲያደርግ የነበረው ኳሶችን ወደፊት ላለው አጥቂ ለኢኪቲኬ የማሾለክ አይነት እንቅስቃሴን በተደጋጋሚ ሲያደርግ ነበር። ነገር ግን ራሱ ፓላስ ያለው የጨዋታ ባህሪ፣ ራሱም ኦሊቨር ግላስነርም ከጨዋታው በኋላ ምን ሲሉ ነበር? ለሊቨርፑል ብለን አዲስ አይነት የጨዋታ ስልት አንከተልም እና በ principle ነው፣ በመርህ ነው የምንጫወተው። ያን መርሃችን ለመተግበር ነው የምንጫወተው። Compact የሆነ አይነት አጨዋወትን ተግብረዋል። ጥሩ ተንቀሳቅሰዋል ማለት ይቻላል። በተለይ second half የነበራቸው እንቅስቃሴ ደግሞ ግሩም የሚባል ነበር። ምናልባት የጨዋታው መልክ በሊቨርፑልም በፓላስም መልኩ በብዙ መልኩ ሊቀየር የሚችልበት እድል ነበር። በተለይ ያመከኗቸው ኤኪቲኬ የአየር ላይ ኳሶችን የሳተበትን አጋጣሚ እናስታውሳለን። ማቴታ እንደዚሁ ከግብ ጠባቂው ጋር ተገናኝቶ ኳሶችን ያመከነበት ሁኔታ ተመልክተናል በጨዋታው ላይ እና ጨዋታው የተለያዩ መልኮች የነበሩት ነው። ከዛ ውጪ ሊቨርፑል ግን በዋናነት የውህደትም ችግር ያለበት፣ አዳዲሶቹ ተጫዋቾች በተለይ የፊት መስመር እንቅስቃሴውን በማገዝ ረገድ ጥሩ የተንቀሳቀሱም ቢሆን ግን ኬሚስትሪው ገና እንዳልመጣ የትላንትናው ጨዋታ በደንብ ያሳየን ይመስለኛል።
አዎ፣ ያው የዘንድሮ የውድድር ዘመን ላይ የክረምት የተጫዋቾች የዝውውር ገበያ ላይ ንቁ ተሳትፎ ካደረጉ ክለቦች መካከል ሊቨርፑል በግንባር ቀደምትነት ይጠቀሳል። ፍሎሪያን ቨርትስን፣ ሚሎስ ኬርኬዝን እና ጀርሚ ፍሪምፖንግን እንደዚሁም ሁጎ ኢኪቲኬን ማስፈረሙ ሊቨርፑል የወደፊቱ ተስፋ ሰጪ የውድድር ዘመን እንደሚያሳልፍ አንዱ ማሳያ ነበረ። ትናንትናም እንግዲህ አራቱም አዲሱ ፈራሚ ተጫዋቾች በዚህ በኮሚኒቲ ሺልድ ዋንጫ ላይ ክሪስታል ፓላስ ጋር በገጠሙበት ጨዋታ ላይ መመልከት ችለናል። የስኬታማ የውድድር ዘመን በዚህ በተጫዋቾች የዝውውር ገበያ ላይ ያደረገው ሊቨርፑል ከመግዛትም ውጪ መሸጥም ላይ የተካነበትን አጋጣሚ አይተናል። ለምሳሌ ወደ 143 ሚሊዮን ፓውንዶችን ገቢ አግኝቷል። ከዳርዊን ኑኔዝ፣ ከሉዊስ ዲያዝ እና እንደዚሁም ማን ነው ከኳንሳ፣ አዎ፣ ከነዚህ ሶስት ተጫዋቾች 143 ሚሊዮን ፓውንድ አግኝቷል። ሊቨርፑል በነገራችን ላይ ባለፈውም ስንል የነበረው እንደው ባለፉት 2 ዓመታቶች ውስጥ ከሜዳ ውጭም በሜዳም ላይ ጥሩ ጤናማ የሆነ ቡድን ነው ሊቨርፑል ማለት ትችላለህ። ከሜዳ ውጭ ስትመለከተው እንግዲህ ባለፉት 2 የውድድር ዓመታት በተለይ ከየርገን ክሎፕ ማብቂያ በኋላ ዘመን ላይ አምናም ስትመለከትም ዘንድሮም ከሜዳ ውጭ ያለው የተጫዋቾች የዝውውር ገበያ ላይ ስትመለከተው አንዱ ነው። እንግዲህ ጥሩ ንግስናን ይዞ ይገኛል የምንለው ሊቨርፑል ከሜዳ ውጭ ከአዲዳስ ጋር የገባው የ brand አምባሳደርነት ወይም ደግሞ የ sponsorship ስምምነት ከ65 ሚሊዮን ፓውንድ ወጪ ገቢ አግኝቶለታል። ከዛ በተረፈ ባለፈው የ2024/25 የውድድር ዘመን የእንግሊዝ ፕሪሚየር ሊግን ዋንጫ አንስቷል ሊቨርፑል። ያንን በማንሳቱ ደግሞ 175 ሚሊዮን ፓውንድ ገቢ አግኝቷል ሊቨርፑል። ከሜዳ ውጪ ያሉ ስኬታማ መንገዶች እነዚህ ናቸው። ሜዳ ውስጥ ላይ ደግሞ ስትመለከት የሚፈልጉትን ተጫዋቾች፣ ከዛ በተረፈ ሻምፒዮን መሆን የቻለ ቡድን ገንብተዋል አሰልጣኝ አርኔ ስሎት። ትናንትና እንግዲህ ምንም ጥያቄ የለውም፣ አንዱ ወደኋላ መለስ ስንል ታሪክ ምን ይላል መሰለ፣ በዚህ በኮሚኒቲ ሺልድ ዋንጫ ላይ የመጀመሪያ ፈራሚዎች፣ አዲስ ፈራሚዎች ትናንትና ጎል አስቆጥረው ነበረ። ጀርሚ ፍሪምፖንግ እና እንደዚህም ሁጎ ኢኪቴኬ ለሊቨርፑል የመጀመሪያ የኮሚኒቲ ሺልድ ዋንጫ ላይ ጎል አስቆጥረዋል። አዲስ ተጫዋቾች ናቸው። ይህ ታሪክ ወደኋላ ስንመዝ 2006 የውድድር ዓመት ላይ ኬሪክ ቤላሚን እና ማርክ ጎንዛሌዝ የሚባሉ ሁለት ተጫዋቾች ደግሞ እንደዚሁ በመጡ በመጀመሪያው የውድድር ዘመን ላይ 2006 በእነሱ አቆጣጠር በራፋ ቤኔቴዝ በነበረው ቡድን ላይ እነዚህ ሁለት ተጫዋቾች የመጀመሪያ ጎላቸውን አስቆጥረዋል ኮሚኒቲ ሺልድ ላይ። እንደዚህም ታሪክ ሁለተኛ ይዞ ይገኛል። ሌላው የአጥቂ መስመር ተጫዋቾችን ስንመለከት የሁጎ ኢኪቲኬ ዘንድሮ በ6ኛው ደቂቃ ላይ ይመስለኛል ኮሚኒቲ ሺልድ ዋንጫ ላይ የመጀመሪያ ጎሉን ማስቆጠሩ እንድምታን ፈጥሯል። እንግዲህ እንደምትመለከተው ከማን ጋር እያያያዙት ይገኛሉ? ከዳርዊን ኑኔዝ ጋር። ዳርዊን ኑኔዝ በ2022 2023 የውድድር ዘመን ላይ ሊቨርፑልን በተቀላቀለ በመጀመሪያው የኮሚኒቲ ሺልድ ዋንጫ ላይ ማንቸስተር ሲቲ ላይ ያስቆጠራት ጎል የመጀመሪያው ናት። የምታስታውስ ከሆነ ሁለቱም አዲሱ ፈራሚዎች ኤርሊንግ ሃላንድ እና ዳርዊን ኑኔዝ የፊት መስመር አስፈሪ አጥቂዎች ተብለው ሁለቱም የተገናኙበት፣ ነገር ግን በሁለቱ በዛች ጨዋታ የምንለካው ከሆነ ዳርዊን ኑኔዝ የተሻለ ዓመት፣ የተሻለ 90 ደቂቃ ያሳለፈበት፣ ጎል አስቆጥሮ የነበረበት ጊዜ ነው። ያው እንግዲህ ነገሮች በማይቻልበት መንገድ ተሰነካከለበትና አሁን ወደ አልሂላል ማቅናቱ የሚታወስ ነው ዳርዊን ኑኔዝ።
በጥሩ ገንዘብ ነው የሸጡት።
አዎ፣ በጥሩ ገንዘብ ነው። አሁን ይህን ለማለት የፈለግኩት ምንድን ነው፣ የሁጎ ኢኪቲኬ የመጀመሪያዋ ጎል ትናንትና ክሪስታል ፓላስ ላይ ያስቆጠራት ልክ እንደ ዳርዊን ኑኔዝ ይህም ተጫዋች በጣም እየተደነቀ ይገኛል። ከዛ በተረፈ የፊት መስመሩን ያጠናክራል ተብሎ ይገኛል። ምንም ጥያቄ የለውም። ሁጎ ኢኪቲኬ የሚያደርጋቸው ከአንድ ለአንድ ወይም ደግሞ በጠባብ space ላይ የሚያደርጋቸው እንቅስቃሴዎች ምንም ጥያቄ የለውም ሊቨርፑልን እጅግ የሚጠቅም ጉዳይ ነው የሚነሳው። እንግዲህ የሊቨርፑል ትናንት ትልቁ ድክመት እየተባለ የሚገኘው የተከላካዩ ቦታ ነው። ባለፈውም እንደዚሁ ስንጠቅሰው የነበረው ጉዳይ ነው። ሊቨርፑል በነገራችን ላይ ትናንትና ካሉት 11 ምርጥ ተጫዋቾች የተሻለ እንቅስቃሴ ያደርገው ወደ በኋላ እንመለከተዋለን ፍሎሪያን ቨርትስ ነበረ። እሱም ከ10 8.1 በማምጣት ከሌሎቹ ተጫዋቾች በጣም የተሻለ ልቋል ማለት ይቻላል። ከዛ በተረፈ እንግዲህ ቫንዳይክና የሞሐመድ ሳላህ ናቸው ዝቅተኛ ውጤት ያመጡት። በተለይ ቨርጂል ቫንዳይክ ትናንትና ጥሩ ያልነበረበት የውድድር ጊዜን ማሳለፍ ችሏል ማለት ይቻላል። የኢብራሂማ ኮናቴና የቨርጂል ቫንዳይክ ጥምረት ትናንትና ጥሩ እንዳልነበረ ነው ከዚህም በፊት ሲነገር ነው። እንግዲህ አይናቸውን ሁሉ ማን ነው ሊቨርፑል አይኑን እያሳረፈ የሚገኘው ወደ ማርክ ጉዬ ሆኗል። የክሪስታል ፓላሱ አምበል ተከላካዩ ሊቨርፑል ከዚህ ቀደም በጣም የሚፈልገው ተጫዋች ነው። አሁን ደግሞ ምን ያህል ድክመት እንዳለበት ሊቨርፑል ቁልጭ አድርጎ ያሳየ ነው። ነገር ግን አሁን አራቱም ተጫዋቾች ትናንትና በክሪስታል ፓላስ አዲሶቹ አራት ተጫዋቾች ጀርሚ ፍሪምፖንግ፣ እንደዚሁም ፍሎሪያን ቨርትስ እና ኬርኬዝ፣ ከዛም በተረፈ ሁጎ ኢኪቲኬ አዲስ ፈራሚዎች ናቸው። በሊቨርፑል የመጀመሪያ ጨዋታቸውን አድርገዋል። ውህደቱ ገና ሊሆን ይችላል፣ ማሳያው ግን ጥሩ ነው። በተለይ በተለይ አሁን የፍሎሪያን ቨርትስ እንግዲህ ድንቅ ብቃት ማሳያት ሁለተኛ የእሳቸው ሲጠቀሙበት የነበረው 4-2-3-1 የ formation ነበረ ትናንትና አርኔ ስሎት ይዞ የገቡት። እንግዲህ ፍሎሪያን ቨርትስ ከዚህ በፊት ሊቨርፑል ያጣውን የሐሰተኛ 10 ቁጥር ሚናን ትናንትና በደንብ አድርጎ ተወጥቶታል ብዬ ገምታለሁ። በየጨዋታው፣ በየደቂቃው፣ በየሰከንዱ የሚያደርጋቸው ከኳስ ውጪ የሚያደርጋቸው እንቅስቃሴዎች ለሊቨርፑል ይሄ ነው የሚባል ነው። አሁንም ወደኋላ መለስ ስንል እንግዲህ ቅድም እንዳልከው የማካሊስተር ያው ከጨዋታ ውጪ ሆኖ ነው ማለት bench ላይ አድርገውት ነው አርኔ ስሎት።
የማን ነው የግራቨንበርክ ግን ባለቤቱ ወልዳ በሱ ምክንያት ነበረ ትናንትና ያለፈው። እንደዚሁም ሲመጣ ግን ምንድነው ሊቨርፑል ትናንት የመሀል ሜዳው ምን ያህል እንደሳሳ የታወቀበት ግራቨንበርክ አለመኖሩ በጣም ጎድቶታል ብዬ ገምታለሁ። በአጠቃላይ የፊት መስመሩ በጣም የግራና የቀኝ የመስመር ተጫዋቾቹ የጀርሚ ፍሪምፖንግንና የኬርኬዝን ጉዳይ ደግሞ ቆይተን እናነሳዋለን። አሁን ግን ወሳኝ የሚባለው የተከላካይ ቦታው ሊቨርፑል አምናም ከቆመ ኳስ የሚቆጠርባቸው ኳስ ግቦች በጣም ብዙ ነበሩ ከሌሎች የእንግሊዝ ፕሪሚየር ሊግ ክለቦች መካከል። ባለፈውን ስንጠቅሰው ነበረ። ሊቨርፑል በጣም ሲገባበት የነበረውም የኋላ መስመሩ ስለሳሳ ይመስለኛል። ቨርጂል ቫንዳይክ ግን ትናንት ከጨዋታው በኋላ የሚገርም አስተያየት ነው የሰጠው። እንደውም እሱ ያለው የፊት መስመር አጥቂ ያስፈልገናል፣ ጎል ማስቆጠር ይገባናል ነው። የኋላው ግን ወንፊት ሆኗል። እሱ እንደውም ከኋላ መቆጣጠር እየተገባው ከ10 6.5 ነው ያመጣው። እንግዲህ በነገራችን ላይ ይሄ ዝቅተኛ ነው። ከሞሐመድ ሳላህ ቀጥሎ እጅግ ዝቅተኛው የሚባል ነው። ትናንትና ውጤታማ የሚባል እንቅስቃሴን አላደረገም። ነገር ግን በአስተያየቱ ደግሞ የፊት መስመር ተጫዋች አሁን መግዛት ያስፈልገዋል ሊቨርፑል ሲል ነበረ።
አዎ፣ የመቼስ የሊቨርፑል የትላንትናው እንቅስቃሴ ብቻ ሳይሆን በ pre-season ያሳያቸው ሲያደርጋቸው የነበሩት ጨዋታዎች ያሳዩት ነገር የሆነ የሚሰጠው picture ያለ ምስል ያለ ይመስለኛል። በተለይ ሊቨርፑል በኤዥያ ነው የቅድመ ውድድር ጊዜውን ሲያደርግ የቆየው። የተለያዩ ጨዋታዎችን አድርጓል። ወደ አራት አምስት የሚሆኑ ጨዋታዎችን አድርጓል። በእነዚህ ጨዋታዎች ላይ ግን የሊቨርፑልን ሌላ አይነት ቀለም የተመለከትን ይመስለኛል። በተለይ ቅድምም እንዳልኩት አሁን ይሄ ቡድን ሙሉ ለሙሉ የአርኔ ስሎት ቡድን ነው ልትለው የምትችለው ነው። ምክንያቱም በብዙ መልኩ አሁን ከተከላካይ ስፍራ ቦታ ላይ ብትነሳ የግራና የቀኝ ተከላካዮቹ ሚሎስ ኬርኬዝ እና የቀኝ መስመሩም ፍሪምፖንግ ራሱ እነዚህ ሁለቱ ተጫዋቾች በአርነ ስሎት ዘመን የመጡ ናቸው። ራሳቸው ናቸው ያስፈረሟቸው ሁለቱ ተጫዋቾች መልቀቃቸውን ተከትሎና አሁን ቡድኑ ከፊትም ብታይ ወደ ሶስት አራት የለቀቋቸው ተጫዋቾች ይኖራሉ። በእርግጥ ግን ያስፈረሟቸው ተጫዋቾች ራሳቸው ያስፈረሟቸው ናቸው። በብዙ መልኩ አዳዲስ ተጫዋቾች አሁን አንድ አዳዲስ ቡድን መገንባት አንዱ አዳጋች የሚያደርገው ነገር ምንድን ነው? አንድን አዲስ ቡድን ስትገነባ ውህደቱ፣ ኬሚስትሪው በቶሎ ላይመጣ ይችላል። አሁን እየተመለከትን ያለው ሁለት አዳዲስ ተጫዋቾችን፣ አንዱ የፕሪሚየር ሊግ ልምድ ያለውም ቢሆን አንደኛው ከጀርመን ነው የመጣው። እነዚህ ተጫዋቾች ወደ ቡድኑ ተቀላቅለዋል። ሁለት ከኋላ መስመር አዳዲስ ተጫዋቾች፣ ከፊት ደግሞ ሶስት የሚጠጉ የፊት መስመር ተጫዋቾች አሉ። ቀላል አይደለም። አምስት የሚጠጉ አዳዲስ ተጫዋቾችን በአንድ ቡድን ውስጥ አስገብቶ ቶሎ ውህደት እንዲፈጥሩ ማድረግ ትንሽ አዳጋች ሊሆን ይችላል። አንዱ በ pre-season ኑ የተመለከትናቸው ነገሮች ምንድን ነው? አሁን መጀመሪያ የተጫወተው ከፕሪስተን ነው። ያንን ጨዋታ 3-1 ማሸነፍ ችሏል። በኤሲ ሚላን ማሸነፍ ችሏል 4-2 እንደምታስታውሰው። ከዛ ውጪ ቢልባኦን ደርሶ መልስ ሁለት አይነት ጨዋታ አድርጓል ከቢልባኦ ጋር። እና በእርግጥ በእነዚህ ጨዋታዎች ላይ አሁን ካደረጋቸው በእነዚህ አራት ጨዋታዎች ሊቨርፑል የተቆጠረበት ግብ ወደ 9 የሚጠጋ ግብ ነው። እና አንዱ የምታነሳው ነገር ምንድን ነው? አሁን ሻምፒዮን የሆነ ቡድን፣ ባለፈው ዓመት ለዋንጫ ሲፎካከር የነበረ ቡድን፣ በትልቅ ደረጃ ሲጫወት የነበረ ቡድን 9 ግብ በ pre-season ጉዞ ላይ አስተናግዶ ከሆነ ትንሽ ጥያቄ ታነሳለህ። ቅድም ያልከው የተከላካይ ስፍራው ቦታ ላይ የሚነሱት ጥያቄዎች አሁን ይሄ ነው። በእርግጥ ከቢልባኦ ጋር ያደረጉት ጨዋታ የቆሙ ኳሶች፣ set piece ኦች ተቆጥረውባቸዋል። በክፍት ጨዋታ ግብ አልተቆጠረባቸውም። ነገር ግን ያም ቢሆን ዞሮ ዞሮ የተከላካይ መስመሩ ክፍተት ያለበት መሆኑን የሚያሳብቅና ሊያሳይ የሚችል ነው። እና ራሳቸውም ትላንት በ press conference ኡ ወቅት ከጨዋታው በኋላ አስተያየት ሰጥተው ነበር። አርኔ ስሎት ጥያቄም ቀርቦላቸው ነበር። More of አሁን የ balance ችግር አለበት እንዴ ቡድኑ የሚል ጥያቄ ቀርቦላቸው ነበር ከጋዜጠኞች። እሳቸው የሚሉት ምንድን ነው? Somehow ጊዜ ይፈልጋል የውህደቱ ነገር። እርግጥ ነው የ balance ችግር ሊኖር ይችላል። ነገር ግን የውህደት ጊዜ ቶሎ የሚሆን አይደለም፣ በፍጥነት የሚሆን አይደለም። በጊዜ ሂደት ሊዋሃዱ የሚችሉበት ነው። Somehow የሪያል ማድሪድን ዕጣ ፈንታ እንዳይገጥመው ያሰጋል። አሁን ሊቨርፑል ባለፈው ዓመት ሪያል ማድሪድ በተከላካይ ስፍራ ቦታ ላይ በጣም በተለይ ዩሮውን ይፈልግ ነበር፣ ሊያስፈርማቸው ይገባሉ የሚሉ ተጫዋቾች በርካቶች ነበሩ። ነገር ግን በውድድር ዓመቱ እንዴት ሲቸገር እንደነበር፣ ዋንጫውንም ያጣበት አንዱ ደካማ የውድድር ዘመን እንዲያሳልፍ የሆነበት አንዱ የፊት መስመር ተጫዋቾቻቸው ግብ ሳያስቆጥሩ ቀርተው አይደለም።
ትልቁ ችግር የነበረው የኋላ መስመር ላይ የነበረው ችግር ነው። ጉዳት ነበረ። አላባ ጉዳት፣ በርካታ ጉዳቶች ነበሩ። በጉዳት ታሪካቸውም ጥሩ ያልነበሩ ተጫዋቾችን ይዞ ነው እንግዲህ የውድድር ዓመቱን ገፍቶ የቻምፒዮንስ ሊግም አልሆነም፣ ላሊጋውም አልሆነም፣ ከምንም ያልሆነ ቡድን ሆኖ የወጣውና ሊቨርፑል የኋላ መስመር ላይ ያሉት ክፍተቶች በ pre-season ጉዞውም አንዱ የታየበት ክፍተት የኋላ መስመር 9 የሚጠጋ ግብ፣ በተለይ ደግሞ ከኤሲ ሚላን ጋር አራት ግብ ያስተናገደበት፣ ከቢልባኦ ጋር እንዲህ ሁለትና ሶስት ግቦች ያስተናገደበት ሁኔታ የቡድኑን የኋላ መስመር ዳግም መጠናከር ይገባዋል የሚል ነው። ከዚህ ጋር ተያይዞ መነሳት የሚገባው ነገር ምንድነው? በተለይ ከእድሜም ጋር የተያያዘ ነው። አሁን የተከላካይ ስፍራ ተጫዋቾች ላይ focus ያደረገው የፊት ላይ ነው ይባላል ሊቨርፑል። ነገር ግን አሁን ለምሳሌ ቨርጅል ቫንዳይክም ወደ 34 ገደማ ሆኗል እድሜው። ከዛ ውጭ ደግሞ ኮናቴ ጥሩ የጉዳት የተጫዋችነት ታሪክ የለውም። በተለይ ከጉዳት ጋር ተያይዞ ለጉዳት ተጋላጭ ነው። አሁን ባለፈው የውድድር ዘመን ብቻ ነበር እንደውም ከጉዳት ነፃ ሆኖ በንጽጽር በተሻለ ሁኔታ ከጉዳት ነፃ ሆኖ ቡድኑን ሲያገለግል የነበረውና እነዚህን ሁሉ ነገሮች ስትገጣጠም ሊቨርፑል በተከላካይ ስፍራ ቦታ ላይ ይሄ የተንጋደደ አይነት የማጥቃትና የመከላከሉ ሁኔታ ላይ ያንን balance ሊያደርግ የሚችል የተከላካይ ስፍራ ተጫዋች ያስፈልገዋል። ማርክ ጉይን ቅድም ስታነሳው ነበር። ባለፉት ቀናት በተደጋጋሚ ስሙ ሲነሳ የነበረ ተጫዋች ነው። እሱን የሚያስፈርሙ ከሆነ more of ለተከላካይ ስፍራው ክብደትና ለተከላካይ ስፍራው ደግሞ ጥንካሬ ሊሰጠው የሚችል ተጫዋች ነው ብዬ አስባለሁ።
አዎ፣ የተከበራችሁ ተመልካቾቻችን ጉዳዮቻችን እንደቀጠሉ ነው። ዛሬ እንግዲህ በልዩነት እያነሳን የምንገኘው ሊቨርፑልን ነው። መጪው የውድድር ዘመን ሊቨርፑል ምን ይመስላል? ምን አይነት ክፍተቶች ይኖሩበታል? ጠንካራ ጎኑስ የትኛው ነው የሚለውን ጉዳይ እያነሳ እንገኛለን። የዛሬው የስፖርት ሾው የክብር አጋራችን የሆነው ቡና ባንክ ነው። ቡና ባንክ የባለራዕዮች ባንክ ነው። እጅግ እናመሰግናለን ቡና ባንክ የስፖርት ሾው የክብር አጋራችን ስለሆነ። ለማንኛውም የቡና ባንክን ማስታወቂያ ሰምተን ስንመለስ ወደ ጉዳያችን እንመለሳለን። አብራችሁን ቆዩ። አሁንም
የዛሬን ተስፋ ይበልጥ ለማጥበቅ፣ በአዲስ ሐሳብ ለመሻሻል፣ ያሰቡትን ለማስፋት፣ ውጥንን ለማሳካት፣ ይበልጥ ልቆ ለመገኘት ያሰቡ መላ ይፈልጋሉ። እነሆ ለብርቱዎች የአቦል ዲጂታል ብድር አገልግሎት ቀረበ። አቦል ዲጂታል ብድር ንጋት፣ ራዕይ፣ መነሻና ማሳ ሲል በሰየማቸው ልዩ ልዩ የብድር አገልግሎቶቹ እስከ 100,000 ብር ብድር አዘጋጅቷል። ማለዳ በኢመደበኛ ንግድ ለተሰማሩ ሴቶች፣ ራዕይ በመደበኛ ንግድ ለተሰማሩ ሴቶች፣ መነሻ በኢመደበኛ ንግድ ለተሰማሩ ለጉሊትና መሰል ነጋዴዎች፣ ንጋት መደበኛ ንግድ ላይ ለተሰማሩ የጥቃቅንና አነስተኛ ነጋዴዎች፣ ማሳ በግብርናና መሰል ስራዎች ላይ ለተሰማሩ የቀረበ። አገልግሎቶቹን ያለምንም ማስያዣ በእጅ ስልኮ በመጠቀም ያገኙ። አቦል ዲጂታል ብድር፣ አቦል ላይ ይድረሱ። ቡና ባንክ፣ የባለ ራዕዮች ባንክ።
ተመለስን። የተከበራችሁ ተመልካቾቻችን፣ ስትከታተሉት እንግዲህ የምትገኙት ከዛሬ በሊቨርፑል ጉዳይ እያነሳ እንገኛለን። ቀደም ሲል የቡና ባንክን ማስታወቂያ ተከታትለን መተናል። ዛሬ በልዩነት ቡና ባንክ የክብር አጋራችን ነው፣ እናመሰግናለን። ቅድም እንዳነሳው እንግዲህ የሊቨርፑልን ጉዳይ አሁንም እናንሳ። እንደው የዚህ የተጫዋቾች በተለይ ድክመቱን ስናነሳ የነበረው የተከላካዩ ቦታ ነው፣ ምንም ጥያቄ የለውም። ሊቨርፑል አሁን ከአጥቂ በላይ ደግሞ በጣም sensitive የሆነው ቦታ እየተባለ የሚገኘው የተከላካዩ ቦታ ሆኗል። የግራና የመስመር የቀኝና የግራ መስመር ተጫዋቾችን የፍሎሪያን ቨርትስን ጉዳይ በኋላ እናነሳዋለን። ከዛ በፊት ግን የፍሪምፖንግንና እንደዚሁም የኬርኬዝን ጉዳይ እናንሳ። ባለፉት 3ና 4 ዓመታቶች ውስጥ በወጥነት ሲጫወቱ የነበሩት የአርኔ ስሎት ቡድን ከመገንባቱ በፊት የአሌክሳንደር አርኖልድ እና የአንዲ ሮበርትሰን በግራና በቀኝ፣ በተለይ እንግዲህ አሰልጣኝ የርገን ክሎፕ እንደውም እንደው በግራና በቀኝ ያሉ የሁለት ተጫዋቾችን የማጥቃት ዘይቤ እንዲኖራቸው ትልቅ ሚና የተወጡ ታላቅ አሰልጣኝ ናቸው። እንደውም በአንድ በሁለት የውድድር ዓመታት ላይ ከየትኛውም የመሀል ሜዳ ወይም ደግሞ የፊት መስመር ተጫዋች በላይ ለጎል የሚሆኑ ኳሶችን በማቀበል እጅግ ውጤታማ የነበሩት የአንድሬ ሮበርትሰን እና የአርኖልድ ጉዳይ ይነሳል። አሁን እነዚህ ተጫዋቾች በቡድን ውስጥ የሉም። ምናልባት እንደው የአንድሬ ሮበርትሰን አለ፣ ይሄኛው ግን ወደ ሪያል ማድሪድ መሄዱ ይታወሳል። ነገር ግን በሱ የሚተኩ ተጫዋቾች መጥተዋል። በሁለቱ የሚተኩ ተጫዋቾች መጥተዋል። ቅድም እንዳነሳው ራሳቸው ፈልገው ያመጧቸው ተጫዋቾች ናቸው። ፍሪምፖንግን ከባየር ሌቨርኩሰን ሲያመጡ፣ ከዛ በተረፈ ደግሞ እንደዚሁም ደግሞ ኬርኬዝን ከበርንማውዝ ሲያመጡ ምክንያት አላቸው። ነገር ግን በትናንትናው ጨዋታ ሁለቱም ቋሚ ሆነው ተጫውተዋል። የኬርኬዝን ጉዳይ ስናነሳ ትናንትና ፈጣን የሆነ የማጥቃት ሚና ያለው ተጫዋች ነው፣ ምንም ጥያቄ የለውም። አንዲ ሮበርትሰንም ኳስ ለጎል የሚሆኑ ኳሶችን በማቀበል ሚናው ትልቅ ድርሻ ያለው ተጫዋች ነው። ይሄኛውም ተጫዋች ያንን ለመሞከር ይችላል። ነገር ግን ትንሽ ክፍተት ያለበት የሚባለው በተለይ በተለይ ትናንትና ቦታውን ለቆ የመውጣት እድሉ በጣም ሰፊ ነበር። ትናንትና አንዱ ትልቁ የአንዲ ሮበርትሰን የመከላከል ብቃቱም እጅግ ሰፊ ነው፣ የማጥቃትም እንደዚሁ። የዚህኛው ልጅ ግን ትንሽ የመከላከል ብቃቱ ትንሽ ደከም ብሏል። ቦታ የመልቀቅ እንደ ድክመት የሚነሳበት ጉዳይ ነው የኬርኬዝ ጉዳይ። ነገር ግን ደግሞ የፍሪምፖንግ ጉዳይ ስታነሳ እንግዲህ አሰልጣኝ የርገን ክሎፕ አሌክሳንደር አርኖልድን ተከላካይ ብቻ አልነበር ሲያደርጉት የነበሩት፣ የማጥቃት ዘይቤ እንዲኖረው። እንደውም አንዳንድ ጊዜ እኮ የስድስት ቁጥር ሚናን አድርገው ያጫውቱት ነበር። ወደ መሀልም እየገባ የመጫወት እድሉ አለው። ፍሪምፖንግ ትናንትና ግን ተቆጥቦ ነበር ሲጫወት የነበረው። ሁለተኛ ከሞሐመድ ሳላህ ጋር የነበራቸው መስተጋብር እጅግ አናሳ ነበረ። እንግዲህ በፊት እንደምታስታውሰው አሌክሳንደር አርኖልድ እና ሙሐመድ ሳላህ መካከል ያላቸው የማጥቃት ሚና እንደውም በጣም የሚፈራው የሞሐመድ ሳላህ የፊት መስመሩ በቀኝ መስመሩ በኩል ያለው የማጥቃት እንቅስቃሴው በአሌክሳንደር አርኖልድ ትከሻ ላይ ነው ይባላል። እንግዲህ ከኋላ ያለው ሚና በጣም እጅግ ከፍተኛ ነው እና እንዴት ነው ሊቀረፍ የሚችለው? ምንም ጥያቄ የለውም። ትናንትና ጎል አስቆጥረዋል። ግሩም የሆነው ጎል አስቆጥሯል። ከዛ በተረፈ እንደ ድክመት ደግሞ የሚነሳበት የኛው ተጫዋች ትናንትና እንግዲህ ሳር ላስቆጠራት ጎል የእሱ ሚናም ከፍተኛ ነበረ። ጎሏ ስትቆጠር ቦታውን መልቀቁ፣ እንደነዚህ አይነት ጉዳዮች እንግዲህ በግራና በቀኝ መስመር ላይ ያሉ ነገሮች በጣም ሊታሰቡበት ይገባል የሚሉ ነው። በተለይ በተለይ የፍሪምፖንግ ጉዳይ እየተነሳ ይገኛል። የኬርኬዝ ምናልባትም አንዲ ሮበርትሰን እስካለ ድረስ ሊያግዘው ይችላል። ምክንያቱም ልምድ ያለው ተጫዋች ነው። የወደፊቱም እንግዲህ ተተኪ ተጫዋች ሆኖ ነው ኬርኬዝ የመጣው ወደ ሊቨርፑል። ነገር ግን የአንዲ ሮበርትሰን መምጣትም መኖርም ተቀይሮ መግባትም ለሱ ጥሩ ይመስለኛል። ከዛ በተረፈ የፍሎሪያን ቨርትስን ጉዳይ ስናነሳ ትናንት በነገራችን ላይ ሊቨርፑል ቀዳሚዋን ጎል ለማስቆጠር 22 ቅብብሎች ነበሩ ያደረጉት። እንግዲህ 66 ያህል ሰከንዶች ናቸው የቆጠሩባት። ስድስት ተጫዋቾች ነክተዋታል ያችን ጨዋታ። ስድስት ተጫዋቾች ቅብብሎች አድርገዋል። ከዛ በተረፈ 22 ቅብብሎች ነበሩ። 66 ሴኮንዶች ፈጅቶበታል ቀዳሚውን ጎል። ይሄ በጣም ደስ የሚል ነው።
ቅንጅታቸውን በደንብ
ቅንጅታቸው። የፍሎሪያን ቨርትስ ግን ሚና እጅግ ከፍተኛ ስለነበር ነው። ትናንትና የነበረበትን ቦታ በብዙ በኩል ስትመለከተው ነበር። የሚሞክራቸው ሙከራዎች መጨረሻ ላይ ተቀይሮ ነበረ። ድካምም ይኖረዋል። እንግሊዝ ፕሪሚየር ሊግ አንዱ 90 ደቂቃ ስትጫወት fit መሆን አለበት። ይህ ተጫዋች እንግዲህ ለሙከራ ነው ትናንትና የሚገቡት አራቱ ተጫዋች መስተጋብራቸውን እስከሚያዩ ይመስለኛል አርኔ ስሎት እንጂ በቀጣዮቹ በእንግሊዝ ፕሪሚየር ሊግ ላይ ወሳኝ ሚና ከሚጫወቱ ተጫዋቾች መካከል፣ ምክንያቱም 116 ሚሊዮን ፓውንድ የወጣበት ወጪ እውነትም እንኳን ወጣበት የሚያስብል ተጫዋች ነው። የወደፊቱ ደግሞ የሊቨርፑል የልብ ምት የሚባል ተጫዋች ነው። ግን መሀል ሜዳ ላይ አሁንም ጥያቄ ያለኝ ነገር የሊቨርፑል አሁንም የማን ነው የግራቨንበርግ እንግዲህ ትከሻ ሆኗል ማለት ይቻላል። ትናንት አለመኖሩ ትልቅ ክፍተት እንዳለው ማሳያ ሆኗል። ማካሊስተርም ሚዛናዊ ሊያደርገው ገብቶ ነበረ፣ የተወሰነ ሚና ነበረው። ከዛ ውጭ ደግሞ እንደው ሳላህን እናንሳ። የመሐመድ ሳላህ ትናንትና ሚናው እጅግ ዝቅተኛ ነበረ። ፍጹም ቅጣት መሳቱ ብቻ ሳይሆን እንደው ምናልባት ዌምብሌ ላይ የሚደረጉ ጨዋታዎች ለሞሐመድ ሳላህ ጥሩ አይደሉም ይባላል፣ ጎል አያስቆጥርባቸውም። ከዛ በተረፈ ደግሞ አሁን በእርግጠኝነት የፊታችን አርብ ምሽት 4 ሰዓት ላይ የሚደረገው አንፊልድ ላይ የበርንማውዝ ጨዋታ ላይ ጎል የሚያስቆጥር ከሆነ አሁንም ታሪክ እየሰራ ነው የሚሄደው። ለአምስት ተከታታይ የውድድር ዘመናቶች የመክፈቻ ጨዋታዎች ላይ ጎል የማስቆጠር ክብረ ወሰንን ይዞታል መሐመድ ሳላህ እና ምናልባት እንግዲህ የትናንትናው መድከሙ እንደዚሁ ይነሳል። ጋክፖም በተወሰነ መልኩ ትንሽ ቅሬታ ያለኝ ይመስለኛል። እሱም ላይ የትናንትናው ጨዋታ ነው፣ በትናንትናው ጨዋታ ነው ጀጅ እያደረግን የምንገኘው እንጂ አሰልጣኝ አርኔ ስሎት ትናንት ይዘውት የገቡት በደንብ ቡድናቸውን የሚያዩበት፣ እስኪዋሃዱ የሚጠብቁበት፣ ነገር ግን የእንግሊዝ ፕሪሚየር ሊግ እስክትዋሃድ የምጠብቅበት አይደለም። እያንዳንዷ አሁን በፊት ምንድን ነበር የሚባለው? ጎል ማስቆጠር ብቻ ሳይሆን ጎል እንዳይቆጠርብህም በደንብ አድርገህ መጠበቅ አለብህ። ነገር ግን አሁን ቅድም ስታነሳው የነበረው የኋላ መስመሩ የቨርጂል ቫንዳይክ እና የኮናቴ ጥምረት መሳሳት አሁንም ብዙ ጎሎች እንዳይቆጠሩበት፣ ምክንያቱም በሶስትና በአራት ጨዋታዎች 9 ጎሎች ነው የተቆጠሩበት ሊቨርፑል። ስለዚህ በጣም አስጊ ነው። ትናንትናም ሁለት ጎል ተቆጥሮበታል። አንዱ ፍጹም ቅጣት ምትም ቢሆን ለማንኛውም ሊቨርፑል አሁንም ወሳኝ የሚባሉ ቦታዎች ላይ ተጫዋቾችን ያስፈርማል ብለን እንጠብቃለን።
አዎ፣ የመሀል ሜዳውን ካነሳው አይቀር አሁን በተደጋጋሚ ከዚህ ቀደም ሲነሳ የነበረው ምንድን ነው? አሁን ሪያን ግራቨንበርክን ራሳቸው አሁን ክሎፕ ብዙ የሚጠቀሙበት ተጫዋች አልነበረም ይህ ተጫዋች። እና አርኔ ስሎት ከመጡ በኋላ ግን ይህንን ተጫዋች በጣም በብዙ መልኩ ያሻሻሉት እና እንደውም አንዱ የሚወደሱበትና የሚደነቁበት ነገር እሱን ያበለጸጉበትና በደንብ ያበቁበት መንገድ የሚነሳ ነው። በተለይ በጣም world class የምትለው አይነት ተጫዋች አልነበረም አይደል? ግን ባለፉት ዓመታት ልክ እንደ ሮድሪው ማንቸስተር ሲቲ የአንድ ቡድን ስኬት ውስጥ ራሱን የቻለ ትልቅ ሚና የወሰደ ተጫዋች ነው። ትላንት አለመኖሩ ጎድቷቸዋል። በደንብ የሚታይ ነው። በተለይ ደግሞ የቡድኑን የሚዛን በመጠበቅ ረገድ አሁን ሁለተኛው ግብ ሲቆጠር አንዱ የነበረው ጋክፖ ያን ኳስ ተነጠቀ። ነገር ግን በፍጥነት ነው ወደ ኳሱን ከተነጠቀ በኋላ ነው ግቡ እንዲቆጠርባቸው የሆነው። እና ትላንት ክሪስታል ፓላስ ጠጣር compact የምትለው አይነት ቡድን ነው። ቀላል የሚባል ቡድን አይደለም። ነገር ግን አሁን ቡድኑም የሊቨርፑል ቡድን ግን የሚፈልገው ሌላ ነገር እንዳለ ያሳየ ይመስለኛል። በተለይ ደግሞ ቅድም ካልኩት ከተከላካይ ስፍራ ውጪ አሁን ሊቨርፑል የለቀቃቸው የተለያዩ ተጫዋቾች አሉ። በዚህ የክረምቱ የተጫዋቾች የዝውውር መስኮት ዳርዊን ኑኔዝን ለአልሂላል አሳልፎ ሰጥተዋል። ከዛ ውጭ ደግሞ ዲየጎ ዦታን እንዲሁ በህልፈተ ህይወት ምክንያት ማጣት ችሏል። ከዛ ውጭ ዲያስንም እንዲሁ ለባየር ሙኒክ አሳልፎ ሰጥቷል። ፌዴሪኮ ኪየዛ በሚቀጥሉት ጊዜያት ምናልባት የቀያዮቹን ሊለቅ የሚችልበት እድል ሊኖር ይችላል እና ምናልባት ይህ ተጫዋች የሚወጣ ከሆነ በቁጥርም ስታየው ምናልባት አራት ተጫዋቾች ከዚህ ቡድን ሊወጡ ይችላሉ ማለት ነው። የመጡትን ተጫዋቾች ስትመለከት ደግሞ ትልልቅ ተጫዋቾች ናቸው። በ profile ደረጃ በትልቅ ደረጃ መጫወት የሚችሉ፣ ለቡድኑ ትልልቅ አበርክቶ ማድረግ የሚችሉ ተጫዋቾች ናቸው ስታያቸው፣ ኤኪቲኬንም ቨርትዝንም ብታየው። ግን ደግሞ አሁን እያወራን ያለነው ይህ ቡድን በደንብ መጠናከር ያለበት ቡድን ነው። ለምን? በሚቀጥለው ዓመት የአውሮፓ ቻምፒዮንስ ሊግ ጨዋታን ያደርጋል። ተከታታይ ሁለት ሶስት ጨዋታዎችን ሊያደርግ የሚችልበት እድል አለ። በሳምንት ሁለት ጨዋታ ሊያደርግ የሚችልበት እድል አለ። ስለዚህ የአንድ ቡድን የስኬት መሰረት ነው ተብሎ የሚታሰበው አንዱ የ squad depth ነው። ስለዚህ የ squad ኡ በደንብ የጠለቀ መሆን አለበት። አሁን ለምሳሌ የአጥቂ ስፍራ ላይ ተጫዋቾችን መጨመር አለበት። አሌክሳንደር ኢሳክ ባለፉት ሳምንታት ከክለቡ ጋር በደንብ ሲያያዝ የነበረ ተጫዋች ነው። እሱ ቢመጣ እንኳን የኋላ መስመር ላይ ደግሞ ሌላ ተጫዋች ያስፈልጋቸዋል። ምክንያቱም አሁን በውህደት በኬሚስትሪ ደረጃ አሁን እነዚህን ሁሉ አሁን አሌክሳንደር ኢሳቅም ቢመጣ እንኳን ቨርትዝን፣ አሌክሳንደር ኢሳቅን ከዛ ደግሞ ሌሎቹ ያሉትን ተጫዋቾች አቀናጅቶ በተለይ ኢኪቲኬን እና ራሱ ኢሳቅን አንድ ላይ አጣምሮ ሊጫወቱ የሚችልበት እድል ምን ያህል ነው የሚለው ጥያቄ ውስጥ የሚገባ ነው። ምክንያቱም የሁለቱም የማጥቃት ተጫዋቾች ናቸው፣ ፊት መስመር ላይ የሚጫወቱ ናቸው። በሌላ ሚና ሊያጫውታቸው የሚችል ከሆነ ምናልባት አርኔ ስሎት የሚታይ ነው። ሌሎች ቦታዎችን ግን ለመድፈን እያደረጉ የሚገኙበት ጥረትም አሁን ለምሳሌ እንደ sample ልንወስደው የምንችለው የ pre-season ጉዞውን ነው። አሁን የተከላካይ ስፍራ ቦታ ላይ የመሀል ተከላካይ አድርገው ሮበርትሰንን ያጫወቱበት ጨዋታ አለ በ pre-season ጨዋታው ላይ። እንዲሁ ሪያን ግራቨንበርክን በመሀል ተከላካይ ሆኖ መጫወት የሚያስችለው አቅም አለው። ከዛ ውጪ ዋታሩ ኢንዶ ስቱትጋርት እያለ የመሀል ተከላካይ ሆኖ የተጫወተበት አጋጣሚ አለ። የአየር ላይ ኳስ ጥሩ ነው ይባላል ምናምን፣ ግን በፕሪሚየር ሊግ ውስጥ ይህንን አይነት risk ይወስዳሉ ወይ አርኔ ስሎት የሚለው ጥያቄ የምታነሳበት ነው። ምክንያቱም ይህንን አይነት የፉክክር መንፈስ ያለበት በተለይ ማንቸስተር ሲቲ፣ አርሰናል ራሳቸውን ያጠናከሩበት የውድድር ዘመን ላይ ያለ ሚናቸው አዳዲስ ተጫዋቾችን ሌላ ቦታ ላይ assign አድርገው ያጫውታሉ ወይ የሚለው ጥያቄ ነው። ነገር ግን እንደ experiment ሲያደርጉት ነበር። በተለይ ዋታሩ ኢንዶ ከዚህ በፊት ተጫውቷል። ሪያን ግራቨንበርክም በ pre-season ጨዋታ ደግሞ ራሱ አርኖልድን ሮበርትሰንን በመሀል የተከላካይ ስፍራ ቦታ ላይ አጫውተውታልና ምናልባት ቡድኑ ሊቨርፑል ራሱ የመሀል ተከላካይ ላለማምጣት ያሉትን ተጫዋቾች በዛ ቦታ ላይ ለማሰለፍ እየፈለገ ነው ወይ የሚል ጥያቄ ያጭራል። አሁን እየሄዱ ያሉበት መንገድ እርግጥ ነው ከማርክ ጉዌ ጋር ንግግር አልጀመሩ፣ ይፋዊ የሆነ ጥያቄ አላቀረቡም፣ ግን በፍላጎት ደረጃ ፍላጎት እንዳላቸው ይታወቃል። ሌላም ተቀናቃኝ ያላቸው አሁን ቼልሲ የተጫዋቹ ፈላጊ ነው። ባለፉት ቀናት በተደጋጋሚ ሲነሳ የነበረ ነው። ኳንሳ ወጥቷል። ጎሜዝ በጣም ጉዳት የሚያስቸግረው ተጫዋች ነው። ራሱ የመሀል ተከላካዩ ኮናቴም እንደዚሁ ባለፈው ዓመት ብቻ ነው ወደ 30 ገደማ ጨዋታ ያደረገው። ከዛ በፊት የነበሩትን ጨዋታ 17 የሚጠጋ ጨዋታ ነው በአመት የሚያደርገው የፕሪሚየር ሊግ ጨዋታ እና ይሄ ደግሞ በአጠቃላይ ወጥ በሆነው የሊቨርፑል squad ውስጥ የሚያሳድረው የራሱ ተጽዕኖ አለ። በቁጥር ደረጃም ስታየው ደግሞ የፊት መስመሩ ላይ ተጫዋቾች ያስፈልጓቸዋል። ተጫዋቾች የሚያስፈልጓቸው ግን ከለቀቋቸው ተጫዋቾች አንጻር ያገኟቸው ተጫዋቾች ተመጣጣኝ ሊሆኑ ይችላሉ። ነገር ግን የ squad depth ን በተመለከተ በተለያዩ የውድድር platform ኦች ላይ እንደሚጫወቱ ሲታሰብ፣ ሊቨርፑል እንደሆነ ስታስብ ግን ሌሎች ምናልባት በትልቅ ደረጃ የሚጫወት የፊት መስመር አጥቂ እና ከዛ ባሻገር ደግሞ የተከላካይ ስፍራ ተጫዋች ያስፈልጋቸዋል የሚል አስተያየት እንድትሰጥ ያደርጋል።
አዎ፣ ምንም ጥያቄ የለውም። ትናንት እንግዲህ አሰልጣኝ አርኔ ስሎት ቡድናቸውም በተወሰነ መልኩ ያዩበት ይመስለኛል። ምክንያቱም ያው የዋንጫ ጨዋታ ቢሆንም ነገር ግን ቁልጭ አድርገው ተመልክተውበታል። ምን አይነት ድክመት አለው ቡድኑ። ያው ሁላችንም በጋራ የምንስማማበት ጉዳይ የኋላ መስመሩ እጅግ መሸፈን እንዳለበት፣ በተለይ ባለፈውም ስንጠቅሰው አንዱ የነበረው የኳንሳህን መልቀቅ እጅግ ሊቨርፑል ጎድቶታል ብዬ ገምታለሁ። 40 ሚሊዮን ፓውንድ ለባየር ሌቨርኩሰን መሸጡ እኔ ስህተት ነው ብዬ ገምታለሁ። ምክንያቱም ኢብራሂም ኮናቴ በሚቀጥለው የውድድር ዓመት ላይ በሊቨርፑል እንደማይኖር ይጠበቃል። ምንም ጥያቄ የለውም። ሪያል ማድሪድ ልብ ሁሉ ሁሉ ነገሩ ይህ ተጫዋች ወደ ስፔን ያለው። ስለዚህ ይህን ተጫዋች ለመተካት ሁነኛ ተከላካይ እንደሚያስፈልግ ይታወቃል። ይህ ተጫዋች ደግሞ ኳንሳ በሊቨርፑል አካዳሚ ማደጉ የሊቨርፑልን ይሄ ስሜቱን ያውቀዋል፣ ደሙ ነው ውስጡ። ስለዚህ እንደዚህ አይነት ተከላካይ ማቆየት በሚገባበት ሰዓት ላይ አርኔ ስሎት አውጥተው መሸጡ ትልቅ ስህተት ነው ብዬ ገምታለሁ ለእኔ። ከዛ በተረፈ የማርክ ጉዌ መምጣትም አለመምጣትም ብዙ ጉዳዮች እየተነሱ ይገኛሉ። እንግዲህ ከትናንትናው ከክሪስታል ፓላሱ የድል በኋላ የክሪስታል ፓላሱ ሊቀመንበር ምናሉ? ሁለቱም ተጫዋቾቻችን እዚህ ቢቆዩ ደስተኛ ነኝ። አንዱ የኢዜ ጉዳይ ነው። ኤቤሬቺ ኢዜ እንግዲህ በአርሰናል መፈለጉን ተከትሎ ልቡ ሁሉ እሱም ሸፍቷል እየተባለ ይገኛል። ሌላው ደግሞ ሊቨርፑል በጣሙን ከሚፈልጋቸው ተጫዋቾች መካከል የኋላ ግድግዳቸው የሚባለው ተከላካዩ ማርክ ጉዌም ደግሞ እሱም እንደዚሁ ትናንትና ያው ጉዳት አጋጥሞት መጨረሻዎቹ ደቂቃ ላይ መውጣቱ የሚታወስ ነው። ነገር ግን እነዚህ ሁለት ተጫዋቾች በክለባችን ይቆያሉ ብዬ ተስፋ አድርጋለሁ። ተጫዋቾችን ይዞም ማነቅ አይገባም፣ ነገር ግን ለማስቀረት እንሞክራለን ሲሉ ነበረ። ሊቨርፑል እነዚህን ተጫዋቾች በተለይ የማርክ ጉዌን ጉዳይ በአጽንኦት ሊይዞ ይችላሉ። ምክንያቱም ቨርጂል ቫንዳይክ አሁን የእድሜ ማምሻው ላይ እንደመገኘቱ፣ ከዛ በተረፈ እንደው እየተመለከትክ ከሆነ ደግሞ ብዙዎቹ የእንግሊዝ ፕሪሚየር ሊግ ክለቦች የ9 ቁጥር ሚና ወይም ደግሞ የተፈጥሮ የ9 ቁጥር ሚና ያላቸው ብዙ ክለቦች እየወጡባቸው ይገኛሉ። እንደዚህ አይነት ተጫዋቾች መብዛታቸው ደግሞ ለተከላካዮች ፈተና እየሆኑ መጥተዋል። Active መሆን አለበት። በተለይ አርሰናልን አንዱ ልታደንቀው የምችለው ነገር አርሰናል አሁን የክሪስቲያን ሞስኬራን በሳሊባ ምትክ አድርጎ ያመጣው፣ ከዛ በኋላ ደግሞ ፈጣን ተከላካዮች ነው ያሉት አርሰናል። በዚህ በዚህ አይታማም። አሁን ግን ቨርጂል ቫንዳይክ 34 ዓመቱ ነው። ቢበዛ አንድ ዓመት ወይም ደግሞ ካልሆነ 2 ዓመት ሊጫወትልህ ይችላል። ግን የእሱ ምትክ ካሁኑ መፍጠር አለባቸው። በዚህ የውድድር ዘመን ላይ አሁንም ትልቁ ስጋቱ ሊቨርፑል ብዙ ጎሎች እየተቆጠሩበት ውድድሩን እንዳያጋምስ ነው ፍርሃቱ። ምክንያቱም ቅድም ስናነሳ የነበረው በተወሰኑ ጨዋታዎች 9 ያህል ጎሎች ተቆጥሮበታል ሊቨርፑል። ምን ያህል እየፈሰሰ ነው የኋላ መስመሩ። የግራ መስመር ቅድም ስናነሳ የነበረው የኬርኬዝን መላመድ ነው። ነገሮችን እያጤነ ይመጣል። ወሳኙ ሚና የሚባለው የፊት መስመሩ ነው። እንግዲህ በዚህ በ2ና 3 ሳምንታት ውስጥ ሊቨርፑል ሁለት ወሳኝ ተጫዋቾችን አጥተዋል። የዳርዊን ኑኔዝን እና የዚህ የሉዊስ ዲያዝን ጉዳይ እናነሳለን። ትናንትና ራሱ የሉዊስ ዲያዝ አለመኖር ምን ያህል ክፍተት እንደፈጠረበት ማሳያ ነው።
የፊት መስመሩ የሁጎ ኢኪቲኬ ምንም ችግር የለውም፣ ወደፊትም የሚታይ ነው። ጥሩ እንቅስቃሴም አድርጓል። ሊቨርፑል የሚፈልገውን፣ የሊቨርፑል ድክመት የምንለውን ነገር ሁጎ ኢኪቲኬ ትናንት አሳይቶናል። የግራ መስመሩ ላይ የጋክፖና የሉዊስ ዲያዝን ንጽጽር ስትመለከተው ፈጽሞ በትናንቱ ጨዋታ ጀጅ ማድረግ ከቻልን ጀጅ ማድረግ እንችላለን። የትናንትናው ጨዋታ እንግዲህ የጋክፖ ሚና በጣም አናሳ ነበረ። በተለይ በተለይ ከረፍት በኋላ የለም ማለት ትችላለህ። እንደውም የሉዊስ ዲያዝ ፈጣን ታጋይነቱ በዛ ጨዋታ ሚና ቢኖረው በጣም ወሳኝ ነበረ። እንደዚህ አይነት ተጫዋቾችን መተካት አለባቸው። ምክንያቱም ቅድም ስታነሳ የነበረው የሁጎ ኢኪቲኬ እና የአሌክሳንደር አይዛክ ጉዳይ፣ ሁለቱን አድርጎ እንዴት ነው መጫወት የሚቻለው የሚባል ጉዳይ አለ። ምናልባት የእሳቸው እሳቤ ይመስለኛል ሁለቱ፣ ለምሳሌ አሌክሳንደር አይዛክ ወደ ሊቨርፑል የሚመጣ ከሆነ ሁጎ ኢኪቲኬን በግራ መስመር ሊያሰልፉት ይችላሉ። ከግራ እየመጣ እንዲያጠቃ ሊያደርጉት ይችላሉ። ያው የጋክፖም ጥሩ bench ሊሆን ይችላል ነው የሚባለው። እንግዲህ የቀድሞ የሊቨርፑል ግብ ጠባቂ የነበረው ክሪስ ክሪክላንድ ምን አለ? ምንም ጥያቄ የለውም፣ ሊቨርፑል በአሁኑ ሰዓት ላይ የፊት መስመር በተለይ 9 ቁጥር ሚና ያለው ተጫዋች ያስፈልገዋል። ያ ማለት ምንም ጥያቄ የለውም አሌክሳንደር ኢዛክ ነው። አሌክሳንደር ኢዛክን ብዙዎቹ እየፈለጉት ይገኛሉ የሊቨርፑል የቀድሞ ተጫዋቾች። አሁን ላይ ትልቁ ጥያቄ ሊቨርፑል በሚቀጥለው የውድድር ዓመት እነዚህን ሞልቶ አሁን ያልነበትን ክፍተት እሳቸው አሰልጣኝ የርገን ክሎፕ፣ ማን ነው አርኔ ስሎት የሚሉት የኋላ መስመሩ መደራጀት አለበት። ጥብቅ የሆነ የመከላከል ሚና ያላቸው ተጫዋቾች መኖር አለባቸው። አለበለዛ በአንድ ጨዋታ ሁለት ጎሎች የምናስቆጥር ከሆነ ፕሪሚየር ሊጉን ሻምፒዮንነት አንታጭም። ለዛ ብሏል። በተቃራኒው ደግሞ ማን ነው ቨርጂል ቫንዳይክ የሚለው የፊት መስመሩ መጠናከር አለበት ነው። ሁለቱም የመጠናከር እድሉ ሰፊ ነው ብዬ ገምታለሁ። ሊቨርፑል እንግዲህ ባለፈውም ስናወራ የነበረው የ super computer ግምትን በማስቀደም አንደኛ ሊሆን ይችላል፣ ሻምፒዮን ሊሆን ይችላል። የቀድሞ ተጫዋቾችም እንደዚሁ እያሉ ይገኛሉ። እንግዲህ የቀድሞ ተጫዋች ማን ነው አለን ሸረር የኒውካስል ዩናይትዱን ተጫዋች እንደዚህ ሲገምት ነበር ሊቨርፑል፣ ጆ ኮልም እንደዚሁም ደግሞ ሌሎችም ተጫዋቾች በዚህ በሊቨርፑል ሻምፒዮን በመሆን ላይ ምንም ጥርጣሬ የላቸውም። ነገር ግን እነዚህ ሶስት ሁለት ቦታዎች ግን ሊሸፈኑ ይችላሉ ብዬ ገምታለሁ።
አዎ፣ ልክ ነው። በተለይ አሁን ትላንትም አንዱ ስንመለከተው የነበረው የአማካይ ስፍራው ቦታ ላይም የተወሰነው አሁን ቨርትዝ መምጣቱን ተከትሎ የምታነሳቸው ነገሮች አሉ። አሁን ለምሳሌ የሶቦዝላይ ሚና ባለፉት ዓመታት፣ በተለይ ባለፈው ዓመት በነበረው የጨዋታ አቀራረብ ላይ more of advanced የሆነ የ8 ቁጥር ሚናን ሄዶ የ10 ቁጥር ሚናን እንዲጫወት ነው ስንመለከተው የነበረው። እና ፍሎሪያን ቨርትዝ ከመጣ በኋላ አሁን የትላንቱን ጨዋታን ስትመለከት ሶቦዝላይ እንደ deep lying የ box to box አይነት የጨዋታ እንቅስቃሴ እንዲያደርግ ነው። በ pre-season ጨዋታም ላይ የተወሰኑ ጨዋታዎች በዛ ሚና አጫውተውታል። ግን comfortable አይደለም፣ እሱን እንደሚመርጡት ይታወቃል። በተለይ ከኤንዶ እሱን ይመርጡታል። More of እሱ athletic ነው፣ በጣም ሯጭ ነው፣ ታጋይ ነው። በዛ ይወዱታል አርኔ ስሎት እና ምናልባት የእሱም ሚና በተወሰነው መልኩ ሊቀየር የሚችልበት እድል አለ። ምክንያቱም አሁን ትላንት ከጆንስ ጋር ነው የተጣመረው በአማካይ ተከላካይ ስፍራ ላይ፣ ማካሊስተር ከዛ በኋላ ገብቶ እንደነበር እናስታውሳለን እና የእሱም ሚና በተወሰኑ መልኩ የሚቀየር ነው። ነገር ግን የሊቨርፑል በተለይ በቀጣይ ዓመት ለዋንጫ ተፎካካሪ እንዲሆን የቡድን ጥልቀቱን ለማሳደግ የሚያስፈልጉት ተጫዋቾች አሉ። ቅድም ያልካቸው የፊት መስመር እና የተከላካይ ስፍራ ቨርጅል ቫንዳይክ እና አሰልጣኙ የሰጡት የተለያዩ አስተያየቶች ሊኖሩ ይችላሉ። ነገር ግን በእኔ እምነት አሁን ለምሳሌ ሊቨርፑል የፊት መስመር አጥቂ ያስፈልገዋል ከ demand ኡ አንጻር። ምክንያቱም ባለፉት አሁን በቅርብ ጊዜያት የእንግሊዝ ፕሪሚየር ሊግ ክለቦችም focus ኣቸው አጥቂ ላይ ይሆናል። ማንቸስተር ሲቲ ሃላንድን ይዟል። ቼልሲ ዦዋ ፔድሮ እና ዴላፕን ማስፈረም ችሏል። እንዲሁ አርሰናል ቪክተር ዮኬሬሽን አስፈርሟል። ሊቨርፑልም ምናልባት የ20 ጎል አጥቂ፣ የፊት መስመር አጥቂ ሊያስፈልገው የሚችልበት እድል አለ። ታይቷል። ደግሞ የለቀቃቸው ተጫዋቾችም አለ። ኑኔዝን ለቋል። ስለዚህ ተተኪውን መኖር አለበት። ከፍ ባለ ደረጃ መጫወት የሚችል ተተኪ ያስፈልገዋል ብዬ አስባለሁ። ከዛ ባሻገርም ቅድም ባልኳቸው ምክንያቶች የተከላካይ ስፍራ ቦታ ላይም ራሳቸው አርኔ ስሎት የተለያዩ experiment ኦችን ሊሞክሩ የሚችሉም ቢሆን ነገር ግን ሊያስፈርሟቸው የሚገባቸው ተጫዋቾች አሉ ብዬ አስባለሁ በመሀል የተከላካይ ስፍራ ቦታ ላይ።
መልካም። ዛሬ እንግዲህ በልዩነት ስንመለከተው የነበረው ሊቨርፑልን ነው። የሚቀጥለው የውድድር ዓመት ሊቨርፑል ምን ይመስላል፣ ምን ጉድለቶች አሉት፣ ምን ጥንካሬዎች አሉት የሚለውን ሰፋ አድርገን ተመልክተናል። እንግዲህ የፊታችን እሁድ፣ ማን ነው፣ አርብ ምሽት 4 ሰዓት ላይ የሚደረገው የእንግሊዝ ፕሪሚየር ሊግ የ2025/26 የውድድር ዓመት ላይ በ official ይጀምራል ማለት ነው። እኛም እንግዲህ የፊታችን አርብ ምሽት ላይ የፕሪሚየር ሊጉን መጀመር ተንተርሶ በልዩነት ፕሪሚየር ሊጉን የተለያዩ ክለቦችን እንዳስሳለን ሰፋ ባለ ሁኔታ። ዛሬ እንግዲህ በሊቨርፑል ጉዳይ ቆይታ አድርገናል። የስፖርት ሾው የክብር አጋራችን ቡና ባንክ ነው። ቡና ባንክ የባለራዕዮች ባንክ ነው። እጅግ አድርገን እናመሰግናለን የክብር አጋራችን ስለነበረ። ዛሬ እንግዲህ በልዩነት ሊቨርፑልን አንስተናል። ይገደብ አባይና እንደዚሁም አልታየ ኪዳኔ አብረናችሁ ቆይታ አደረግን። የቡና ባንክን ማስታወቂያ አስከትለን በሚቀጥለው ሳምንት እንገናኛለን። እስከ ሳምንት መልካም ሳምንት ይሁንላችሁ።
የዛሬን ተስፋ ይበልጥ ለማጥበቅ፣ በአዲስ ሐሳብ ለመሻሻል፣ ያሰቡትን ለማስፋት፣ ውጥንን ለማሳካት፣ ይበልጥ ልቆ ለመገኘት ያሰቡ መላ ይፈልጋሉ። እነሆ ለብርቱዎች የአቦል ዲጂታል ብድር አገልግሎት ቀረበ። አቦል ዲጂታል ብድር ንጋት፣ ራዕይ፣ መነሻና ማሳ ሲል በሰየማቸው ልዩ ልዩ የብድር አገልግሎቶቹ እስከ 100,000 ብር ብድር አዘጋጅቷል። ማለዳ በኢመደበኛ ንግድ ለተሰማሩ ሴቶች፣ ራዕይ በመደበኛ ንግድ ለተሰማሩ ሴቶች፣ መነሻ በኢመደበኛ ንግድ ለተሰማሩ ለጉሊትና መሰል ነጋዴዎች፣ ንጋት መደበኛ ንግድ ላይ ለተሰማሩ የጥቃቅንና አነስተኛ ነጋዴዎች፣ ማሳ በግብርናና መሰል ስራዎች ላይ ለተሰማሩ የቀረበ። አገልግሎቶቹን ያለምንም ማስያዣ በእጅ ስልኮ በመጠቀም ያገኙ። አቦል ዲጂታል ብድር፣ አቦል ላይ ይድረሱ። ቡና ባንክ፣ የባለ ራዕዮች ባንክ።